ጅቡቲ አየሩ ተቀብሎናል።
አዎ፣ እኔ ነኝ ያለ ሙቀት እንደ አፉን ከፍቶ።
አዎ፣ በጣም የተለየ ነው።
በጣም።
ምክንያቱም አዲስ አበባ ክረምት ነበረ።
አዎ።
አሁን ይሄኛው አየር ሲጨመርበት ሁለት ዓለም ነው።
ተፈጥሮ በጣም ነው የሚደንቀው።
ይደንቃል።
ለማንኛውም በሰላም በጤና ጅቡቲ ገብተናል። የተወደዳችሁ ተመልካቾቻችን፣ እንግዲህ የአዲስ ዓመት ልዩ የበዓል ዝግጅታችንን ከዚህ ከጅቡቲ በተለያዩ ቁም ነገር ባላቸው ደግሞ ፈገግታን በሚሰጡ ጉዳዮች እናሳልፋለን በተባባልነው መሰረት አለን።
ልክ ነው። በአየር በረናል፣ በባቡር ተጉዘናል።
አዎ።
ደግሞም ገና መርከብ ላይ እንገናኛለን። ያ ማለት ግን በጣም ከባባድ የሆኑ ተሽከርካሪዎች አሉ ለኢትዮጵያ ውለታ እየዋሉ የሚገኙ።
በጣም።
የዛ አሽከርካሪዎች ደግሞ በጣም የተለየ ህይወትም ጭምር አላቸው።
እውነት ነው።
ስለዚህ እነሱንም አልረሳናቸውም፣ በጉዟችን መካከል እንድናስባቸው ይሄ የእነሱ ሰዓት ነው።
እውነት ነው። እንግዲህ በጣም ረጅም መንገድ ከባድ መኪናን በማሽከርከር የሕዝብን፣ የሀገርን፣ የድርጅትን፣ የግለሰብንም ጭምር አደራ ይዞ ቦታው ማድረስ በጣም ትልቅ ነገር ነው። በጣም ትልቅ ዋጋ የሚያስከፍል ነገር ነው። በእነዚህ ሁሉ መካከል ግን የእነዚህ ሰዎች ሕይወት የሚረሳ አይደለም። ደግሞም በእናንተ ፊት እናመሰግናለን ማለት እንፈልጋለን።
በጣም ጥሩ። ይህን ዝግጅት ደግሞ ሰራዊት ክበቡ ነው ያዘጋጀው።
አዎ።
ህይወታቸውን መለስ ብሎ የሚያስቃኝ ጉዳይ ነው። የኛ የ2017ቱ የአዲስ ዓመት ዝግጅት ግን አላበቃም።
እውነት ነው።
ትንሽ አረፍ እንላለን።
አዎ፣ እንደዚህ ጥላሸት እንደመሰልን ድጋሚ ያናገኛችሁ።
አንቀጥልም። ከዛ በኋላ ግን ስንገናኝ በጣም በተለየ መንገድ ደግሞ የባህር ህይወቱንም እያሰብን ቆይታ እንድናደርግ የሚያስችለን መድረክ ላይ ነው። ኩል ባንድ ከታላላቅ ድምፃዊያን ጋር ለእናንተ ተመልካቾች ቆንጆ ሙዚቃዎችን አዘጋጅቶ በዓሉን ልናደምቅ ነው።
አዎ፣ ስለዚህ ተከትሎ የምናገኛችሁ መርከብ ላይ ነው ማለት ነው። በምሽት በጣም በሚያምረው አየር በጣም ቆንጆ ቆንጆ ሙዚቃዎች፣ ሌሎች ሌሎች ነገሮች ተሰናድተዋል። ለዛ መሻገሪያ እንዲሆን ግን ቀደም ሲል ያለውን ህይወት እንመለከታለን። እንኳን አደረሳችሁ ማለት እንፈልጋለን። ይህ ፕሮግራም በፋና ብሮድካስቲንግ ኮርፖሬት እና በትራንስፖርትና ሎጂስቲክስ ሚኒስቴር በትብብር የተሰናዳ ነው።
እኔ መሀባው አለባቸው እባላለሁ። ሙያው በልጅነቴ ሹፌር ለመሆን እቅድ ነበረኝ። ያው ከፈጣሪ ጋራ ያው እድሜንም አሳክቶታል። ያው
ስሜ አቶ ኪዳኔ ገብረመድህን አብርሃ እባላለሁ። የስራ ድርሻዬ የከባድ መኪና አሽከርካሪ ሲሆን ስራ የጀመርኩት በ1989 ዓመተ ምህረት ነው።
ጌቱ ዳምጠው እባላለሁ። አሽከርካሪ ነኝ። አራት ልጆች አሉኝ። በዚሁ በምሰራው በሹፍርና ህይወት ላይ ነው ልጆቼን የማስተምረው፣ ቤተሰቤንም የምረዳው ማለት ነው።
የኔ እግዚአብሔር ይመስገን አራት ልጆች ነው ያለኝ። ሶስቱ ስራ ጀምረዋል። ሁለቱ የራሳቸው ስራ ነው የሚሰሩት። ልጆቹ በጣም ጥሩ እናት ስላለቻቸው በጣም ጥሩ ነው አድርጋ ያሳደገቻቸው። እኔም ያለኝ ነገር እንዲማሩ በግለሰብ ጥሪ ያለው። አሁን ያለንበት ከተማ ድቾቶ ይባላል። ከአዲስ አበባ 680 ኪሎ ሜትር ላይ ያለ ነው። የከባድ መኪና አሽከርካሪነት በጣም ፈታኝ ነው። ጅቡቲ አይደለም ልትሄድ በጣም ፍየል እንኳን አትሄድ፣ እንኳን መኪና ፍየል የማትሄድበት ቦታ ነው ያለው በአሁኑ ሰዓት።
ከአንድ ቀን አልፈህ ብትከበርም ተናፋቂ ነህ አትጠገብም። የተስፋ ብስራት አውደ ዓመት ነህ በዓመት በዓመቱ በቸር ያምጣህ። አቤት አቤት አቤት።
የሆነ ቀጠሮ ወደ አዲስ አበባ ለመሄድ እየሄድኩ እያለሁ ፍየል ገባችብኝና ፍየል ገጨው። ያቺ ፍየል 25,000 ብር ነው የከፈልኩት ለአንድ ፍየል፣ ያው እስከነ ልጅዋ ብለው ማለት ነው።
በየመንገዱ መደብደቡ አለ፣ መዘረፉ አለ፣ መንገድ መዘጋት አለ።
ምን ማን እንደሚዘርፍ ማን እንደሚያስቆም አንድ ህፃን ልጅ መጥቶ የፈለገ ሞባይል ይቀማሃል፣ በጥፊ ይልሃል። ይሄ ነው የምትለው ነገር የለም።
አሁን እዚህ ገዋኔ ዙሪያ፣ እዚህ ገዳማይቱ ዙሪያ ቀን ለቀን ነው የሚዘረፈው። ሹፌር በጅጊ መጥቶ አቁሞ ዘርፏል።
ስራ ነው አይደል እንዴ? መወዘቻ ብላ የሰደበችኝ ትራንስፖርት ተጠቃሚ አለች። እሷን አሁን በጣም በጣም ነው እጅግ በጣም ያዘንኩባት፣ አልመለስኩላትም። እግዚአብሔር ይስጥልኝ thank you ነው ያልኳት።
ኢትዮጵያዊ ማለት ሰው አክባሪ ነው በእውነት እንደ እውነት ከሆነ እና ብንከባበር ነው የሚሻለው። ይህ ዝም ብሎ ሰውን መዝለፍ ሰውን እንትን ማለት ለሰው ልጅ አይጠቅምም።
አንተ ብታጠፋ እንኳን ይቅርታ ጠይቀህ ሰውዬው ቢያጠፋ ደግሞ ይቅርታ ጠይቆ ተማምረን እየተሳሰብን የምንሄድበት እንትን።
እኔ በወረድኩ ቁጥር አመስግኜ ነው የሚሄደው። ዝም ብዬ አልሄድም። ለምን ውለታቸው ከፍተኛ ነው። ካወቅንበት እኩሌታቸው ከፍተኛ ነው። አሁን ባለጉዳይ ነኝ እኔ። ለ checkup ነው የሚሄደው፣ ለአይን ምርመራ ነው የሚሄደው። አሁን እዛ ለመድረስ በቀጠሮ መድረስ አለብኝ። አንድ ግለሰብ ነው የሚያደርሰኝ፣ ብዙ ሰው የሚያደርሰው እሱ ነው። መመስገን አለበት የለበትም?
አንዳንድ ሰዎች ቁመው መርቀው ይሄዳሉ። በቃ ያከብሩሃል። ይህ ከዚህ በላይ ምን አለ?
የጀርባ አጥንት ሆኖ የሚሰራውና 24 ሰዓት የሚለፋው ሹፌር ነው። ግን የሚገባውን ክፍያ አልተከፈለውም።
አሽከርካሪው አልተመሰገንኩም ብሎ አልተነገረልኝም ብሎ አላኮረፈም። ሳያኮርፍ ግን ከልማት እስከ ትግል፣ ከትግል እስከ እርሻ እስከ ግድብ ድረስ ሁሉን ነገር ሲያጓጉዝ በደስታ ነው።
አሁን እኔ እንደዚህ ለፍቼ 30 ዓመት ለፍቼ ምንም ነገር የለኝም። ምክንያቱ ልጆችን ለዳቦ ነው ይዤ የምገባው፣ ሌላ ትርፍ አይኖረኝም። መጨረሻ በቃ ሞት ነው።
የወጡ ጫካ ወጥተው እኛን የሚያስቆሙ ሰዎችም መሀል ሆነውም ሀገር የሚያስተዳድሩ የሀገር ባለውለታ የመንግስት አካል የሚሆኑ ሰዎች ለኛ ልዩ ትኩረትና ፍቅር ይስጡ። ምክንያቱም እኛ የምንሰጠው ፍቅር ስለሆነ፣ እኛ የምንሰጠው ህይወት ስለሆነ፣ አሽከርካሪው ላብ ብቻ አይደለም እየሰጠ ያለው፣ ደሙንም ህይወቱንም ለዚህ ህዝብና ለዚህ ሀገር እየሰጠ ስለሆነ።
በጣም ብዙ አሽከርካሪዎች ተገለውብናል። እኛ
የሹፌር ህይወት እኮ አንደኛ ይሄ የምትሰራው የግለሰብ ስራ ነው። ጡረታ የለውም። ማንስ አስታዋሽ አለው? ከሞተ ሞተ ነው ያው እንጂ ምን አለው ብለህ ነው።
ብዙ ቤተሰብ በትነው የሚላስ የሚቀመስ ያጡ ህብረተሰብ፣ የሹፌር ህብረተሰብ አለ። አሁን ቤት ክራይ ሰማይ ደርሷል። ቤት ክራይ ለመክፈል አልቻሉም።
አሁን የነሱ ሚስቶች ወጥተው በየልብስ አጣቢ ሆነው ነው እየኖሩ ያሉት።
ካሁን በኋላ በእኛ ይብቃ። ይሄ እኛ የተቸገርነው እስካሁን ድረስ ይብቃ። ካሁን በኋላ ግን የሚመለከተውን አካል ለሹፌር ትኩረት አድርጎ የሚከፈለውን ክፍያ በአግባቡ ጥሩ ክፍያ ተከፍሎት በታማኝነቱም እንደዚሁ እንዲቀጥል ነው የምፈልገው።
በላልኝ እኔ